اللهم اجعلني من المستغفرين واجعلني من عبادك الصالحين.
የምንይዘው ነው የምንነጋገርበት ምናልባት ለሚቀጥሉት በርካታ ሳምንታት ወይም ወራት ተዝኪየቱ ንፉስ ነው። ነፍስን ስለ ማጽዳት ነው የምንነጋገረው። ቀልባችን በሽታዋን አውቀን ሕክምና እንዴት እንደምናደርግላት ከታላላቅ ዑለማዎቻችን ድርሳናት የተሰባሰቡ እውቀቶችን እንሸምታለን ኢንሻአላህ። አንድ ነገር ግን አደራ ብዬ ልለፍ፣ እኔንም እናንተንም። እኔም እዚህ ቦታ ላይ አላህ በሚያውቀው ወላሂ የምመጥን ሰው ሆኜ አይደለም፣ ለዚህ ርዕስ በተለይ ማለት ነው። ይህ ርዕስ የቀልብ ጉዳይ ነው። የቀልብ ጉዳይ ላይ ደግሞ ሐቂቃ ቀልቡ ጥሩ የሆነ ሰው ቢያቀርበው የተሻለ ተእሲር ይኖረዋል ብዬ አስባለሁ። ሁላችንም የወደቅንበት በሽታ ነው የቀልብ በሽታ። ጀሰዳችን አምሮበት ቀልባችን ታሞ ለብዙ ችግሮቻችን ለብዙ ውጥንቅጦቻችን ምክንያት ይኸው የቀልብ በሽታ። ስለዚህ ጉዳይ የሚያወራ ሰው ያልታመመ ጤነኛ ቢሆን ጥሩ ነበር። ግን ያው መተዋወሱም ኸይር አለው፣ አንዳችን አንዳችንን መደገፍም ኸይር አለውና አላህ በመሰባሰባችን ሰበብ ይህንን የታመመ ቀልባችንን ያድንልን ዘንድ በእኛ ውስጥም ደግሞ ሳሊሕ አይጠፋምና አላህ በዛም ደግሞ ይምረናል የሚል ተስፋ አለኝ ኢንሻአላሁ ተዓላ። የምንነጋገርበት ርዕስ ከአላህ ጋር በቀጥታ የሚያገናኘን ከብዙ ስራዎቻችን ጋር የሚያገናኘን ጉዳይ ነውና ይህንን ፕሮግራም ስንጀምር ሁላችንም ንያችንን ተጅዲድ እንድናደርግ ጠይቃለሁ ኢንሻአላህ፣ ከኔ ጀምሮ ማለት ነው። ኢነመል አዕማሉ ቢንያት፣ ንያ ነው መቋጠሪያው። እዚህ የምንቀመጥበትን ምክንያት intention ምን ፈልገን ነው የሚለውን ነገር ከራሳችን ጋር እስኪ አንድ ደቂቃ 30 ሰከንድ ጸጥ ብለን ውስጣችንን እንንገረው። እዚህ የመጣሁት ኢንሻአላህ በምሰማው ነገር ውስጤን ቀይሬ የአላህን ውዴታ ላገኝበት፣ ዱንያዬን አኼራዬን ላስተካክልበት፣ በዱንያም ደስተኛ ሆኜ ልኖርበት፣ በአኼራም ፊርደውስን ላገኝበት ብለን እንነይት ኢንሻአላህ። ዝግጁ ነናል? 30 ሰከንድ ጸጥ ብለን እስኪ ንያችንን ወደ ውስጥ ቀልባችንን እንመልከት ኢንሻአላህ። ኸይር ኢንሻአላህ። አላህ ይቀበለን። ንያችንን የእውነት ንያ አላህ ያድርግልን። ኢኽላስ ያለበት ስራ አላህ ያድርግልን ኢንሻአላህ። ወደ ርዕሴ ስገባ ተዝኪየቱ ንፉስ ወይም ነፍስን ማጽዳት። ተዝኪያ የሚለው ቃል ሁለት ትርጉም አለው በአረበኛ። አንዱ ትርጉሙ ተጥሂር ነው፣ ማጽዳት ነው። ሁለተኛው ትርጉሙ ዚያዳ ነው፣ መጨመር ማለት ነው። ጭማሪ ወይም መጨመር የሚለውን ትርጉም ይሰጣል። ተዝኪየቱ ንፉስ ስናወራ አንድ ማሳን እንድታስቡ ፈልጋለሁ፣ ሁላችንም እንድናስብ። አንድ ማሳ አለ። ማሳው ገበሬው ስለተወው ለረጅም ጊዜ ገበሬው በተለያዩ ጉዳዮች መሽጉል በመሆኑ ምክንያት ያን ማሳ ዘንግቶ ስለተወው ማሳው በተለያየ አረም ተሞልቷል። እጅግ የሚጎዱ አደገኛ ነፍሳትም እዛ አካባቢ ይራቡበታል ማሳው። ይህ ማሳ ወደ ምርት ይቀየር ዘንድ መልካም ነገር ለሰው ልጅ የሚጠቅም ነገር ያበቅል ዘንድ ሁለት ነገር ይፈልጋል። አንዱ አረሙን መንቀል ይፈልጋል። አካባቢውን ማጽዳት ይፈልጋል። ከማይጠቅሙ ከሚጎዱ ነገሮች ያን ማሳ ማጽዳት ያስፈልጋል። ሁለተኛ ምን ይፈልጋል? ለሰው ልጅ የሚጠቅሙ አዝዕርቶች ሊዘሩበት ይገባል። ጥሩ ነገር ለማጨድ ማለት ነው። ይህ ማሳ የኔና የእናንተ ቀልብ ነው። በዱንያ busy ሆነን ትተነው ብዙ አረም በቅሎበታል። የሒስድ አረም በቅሎበታል። የዑጅብ በራስ የመኩራት የመኮፈስ አረም በቅሎበታል። ወንድምን የመናቅ አረም በቅሎበታል። የመሀይምነት አረም በቅሎበታል። ዒባዳ የመክበድ አረም በቅሎበታል። ከሰላት ቶሎ ካልወጣሁ የሚያሰኝ በሽታም አለበት። ለይል ከብዶታል፣ ጾም ከብዶታል። ብዙ በሽታዎች ልባችን ወርሶታል። ታዲያ ይህ ቀልብ መለስ ብሎ በሽታውን አረሙን መነቃቀል ይፈልጋል። መጀመሪያ ይህ አተኸሊ የሚሉት ነው። በተስፊያ ወይም ቀልብን በማጽዳት ጥናትና ምርምር ሀያታቸውን የጨረሱ ዑለማዎች ምን ይሉታል? አተኸሊ ቀብለ ተሐሊ ይላል። አንድ ሰው ሰውነቱ ቆሻሻ በሆነበት ነጭ ልብስ የሚያልፍ የሚያምር ልብስ ቢለብስ ነጩንም ልብስ ያበላሸዋል። አይደለም? እዚህ ምን አሉ? መጀመሪያ መታጠብ ነው ያለበት እሱ አሉ፣ ጽዳት አለበት። ከዛ በኋላ ተሐሊ ይመጣል፣ መጌጥ ይመጣል። ገብቶናል አይደለም? ማሳው ግልጽ ነው። ስለዚህ ማሳ ታዲያ አላሁ ስብሓነሁ ወተዓላ እቺን ነፍስ አስመልክቶ 11 መሐላ ማለ። ወሸምሲ ወዱሓሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ ወሰማኢ ወማ በናሃ ወልአርዲ ወማ ጠሓሃ ወነፍሲን ወማ ሰዋሃ። ይህ ሁሉ መሐላ ሰማይ፣ ምድር፣ ራሷ ነፍስ ተምሎባታል። ያስተካከላትም ጌታ ብሎም ማለባት። በጨለማ ማር አላህ፣ በሌሊት ማለ፣ በፀሐይ ማለ። ይህ ሁሉ ምሎ አንድ ነገር አለን። ምን አለን? ምን አለ አላህ? ወነፍሲን ወማ ሰዋሃ ፈአልሀመሃ ፉጁረሃ ወተቅዋሃ ቀድ አፍለሐ መን ዘካሃ። ይችን ነፍስ ከቆሻሻዋ ያጸዳት ስኬታማ ሰው ማለት ፈላሕ የወጣ ሰው ማለት እሱ ነው። ወቀድ ኻበ መን ደሳሃ፣ ኸሲር፣ ጠፋ፣ ከሰረ። ይችን ነፍስ ደግሞ ያቆሸሻት፣ ትቷት ያበላሻት፣ ያለፋባት ሰው ከሰረ። ነቢዩ ዓለይሂ ሰላቱ ወሰላም የተላኩበትንም ዓላማ እኮ ሊዩዘኪኩም ቢሃ ብሎ አላህ ቀልባችሁን ሊያጸዳ ሊያጠራችሁ ነው የላኩላችሁ ልክላችኋለሁ ብሎ አላህ ቃል የገባው አሽረፈል ኸልቅን ይህንን የሰው ልጅ ቆሻሻ ልብ ውስጥ ያለን ቆሻሻ ማጽዳት ነው፣ ማጠብ ነው። እስኪ ቢላሂ ዓለይኩም አንድ የማህበረሰብም የሆነ የቤተሰብም ሆነ የግለሰብም ችግር ጥቀሱልኝ ከቀልብ ጋር የማይገናኝ አለ እንዴ? ከቀልባችን መበላሸት ጋር የማይገናኝ ችግር አለ? ሁሉም ችግሮቻችን ከውስጣችን መበላሸት ጋር ይገናኛሉ። ውስጥ ጽዱ ሲሆን አንድ ሰው ተሳስቶ እንኳ የሚያደርጋቸውን ነገሮች የመመለስ እድል ይኖረዋል።
ቀልብ ግን ከተበላሸ፣ በወንጀል ከጠቆረ፣ ከላ በል ራነ ዐላ ቁሉብህም ማ ካኑ የክሲቡን። ያ ይሰሩት የነበረ ነገር እየተደመረ እየተከመረ እየተከመረ ድሪቶ ሆኖ ቀልባቸውን ያጠቁረዋል። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም፣ አንድ ሰው መልካም ስራ ሲሰራ፣ ሰሉ ዐለ ነቢ፣ አላሁመ ሰሊ ዐላ ሙሐመድ። አንድ ሰው መጥፎ ስራ መልካም ስራ ሲሰራ ነጭ ነጥብ ቀልቡ ላይ ጠብ ይላል። አሁንም ሲሰራ ቀልቡ ላይ ሌላ ነጭ ነጥብ ይጣላል፣ ቀልቡ እስከሚጸዳ ድረስ። የዚህ አይነት ሰው ሰማይ ምድር ግልብጥብጥ ቢል ፊትና አይጎዳውም፣ ይጸዳል። ግልጽ ነው። ያዕሪፉ ማዕሩፈን ወዩንኪሩ ሙንከራን። ማዕሩፍን ነገር ትክክለኛን ነገር ይይዛል፣ ሙንከርን ነገር ደግሞ አይቀርብም፣ አይቀበልም። ልቡ እንደዛ ነው የሚሆነው። ተቃራኒው ሰውስ አላህ ይጠብቀን፣ ጥቁር ነጥብ ይጣልበታል። አንዲት መጥፎ ነገር በሰራ ቁጥር ቀልቡ እየጠለሸ እየጠለሸ ይሄዳል። መጨረሻ ላይ ላ ያዕሪፉ ማዕሩፈን ወላ ዩንኪሩ ሙንከራን። እንደውም በሌላ ምንድን ነው የሚለው? ማዕሩፉ ነገር ሙንከር፣ ሙንከሩ ነገር ማዕሩፍ ይሆንበታል። انتكاس ውስጥ ይገለበጥበታል፣ ይገለበጥበታል። ሰውየው ዝም ብሎ መንገድ ላይ የሄደ የሆነ ነገር በካልች ብሎ የሚደፋ ሰው አይታችሁ አታውቁ? ፍየል እኮ ይዞ ይጥላታል። ፍየሏን ምን አድርገው ነው ያኺ? ህፃን ልጅ ዝም ብሎ እየሄደ ይመተዋል ያን ህፃን ልጅ። ኢብኑል ቀይም ረሕመቱላህ ዐለይሂ ምን ይላሉ? አንድ ሰው ወንጀል በጣም እየሰራ ሲሄድ ወንጀል አለመስራት ራሱ ያማዋል አሉ። ተለዙዝ ባያደርግ እንኳ ከዛ ህመም ለመምጣት ወንጀል ይሰራል። ቀልብ ሲበላሽ በጣም ብዙ ነገር ነው አብሮ ይዞ የሚሄደው። ብዙ መከራ ነው ያለው። ከራስ ጋር ቁጭ ብሎ ማውራት ይጠይቃል። ራስን ማታለል ይቻላል? አይቻልም እኮ። ስለ እኔ ማንነት እኔ ራሴ ቁጭ ብዬ ውስጤን ስገመግማት እውነት እውነቱን ነው የሚነግረኝ። እኔ ለእኔ እውነቱን ነው የሚነግረኝ። እናንተ ታደንቁኝ ይሆናል፣ እናንተ ማሻአላህ ምናምን፣ አንተ ታውቀዋለህ እኮ ራስን ይለኛል። ከራስ ማታለል አይቻልም። ራስን መዋሸት አይቻልም። ላኪን እኛ ያለንበት ዘመን የቁስ ዘመን ነው። አዩሃ ልእኽዋ፣ ቁሳዊነት materialism በጣም የነገሰበት ዘመን ላይ ነው ያለነው። የሰዎች ማንነት የሚለካው በሚለብሱት ልብስ የሆነበት፣ በሚነዱት መኪና የሆነበት፣ በሚኖሩበት ቤት የሆነበት፣ አንዳንድ ጊዜ በሚኖሩበት ሰፈርም የሆነበት ጊዜ ላይ ነው ያለነው። ፈላ ቱዘኩ ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ። ተቂዩን አላህን የሚፈራውን ትልቁን ሰው ማን ነው የሚያውቀው? አላህ ብቻ ነው የሚያውቀው። አንድ ትልቅ ዓሊም ኢማም ገዛሊ ጠቅሷቸዋልና ሐረም ሲገቡ መዲና ላይ አንድ ሰው በር ላይ ተኝቷል አሉ። ይሄ ድሪቶ ነገር ለብሶ፣ የተቀዳደደ ልብስ ለብሶ መዲና በር ላይ ተኝቷል አሉ። አላ ምን አልኩ አሉ እኒ ዓሊም፣ ሃኡላኢ ከሉን ዐለ ናስ፣ እነዚህ እንደው የሰው ሸክም እኮ ሆኑ አልኩ አሉ። በውስጣቸው ነው እኮ አልተናገሩትም። ሰውየው ምን አላቸው? እዛ ሆኖ እኮ ነው። ኢነ ላሃ ያዕለሙ ማ ቱብዱነ ወማ ትኽፉን አላቸው። አላህ የምትደብቁትንም ግልጽ የምታወጡትንም ነገር አላህ ያውቃል አላቸው። ደነገጥኩና አሉ አስተግፊሩላህ አልዓዚም አልኩ አሉ። ኢነ ላሃ የቅበሉ ተውበተ አን ዒባዲህ አላቸው። አላህ ከባሮቹ ተውባን ይቀበላል። ማንም ንቆ የሚያየው ሰው አላህ ዘንድ ግን ምን አይነት ሰው እንደሆነ እያየን ወላሂ ከጎናችን ያለው ሰው አላህ ዘንድ ያለውን ቦታ አናውቀውም። አላህ ብቻ ነው የሚያውቀው። ብቻችን ደግሞ እሱ ፊት ስንቆም ነው ወኩሉሁም አቲህ የውመ አልቅያመቲ ፈርዳ፣ ብቻችንን ስንቆም ያኔ ነው የፍርዱ ቀን ነው የሚለየው ማን ማን ነው የሚለው። ተግባባናል። እዚህ ከጎናችን የሚሰግደውን ሰው በጣም ልናከብረው ይገባል። አናቅማ ወልዩ ምን አውልያኢላህ፣ ከአላህ ወዳጆች አንዱ ትልቅ የአላህ ወዳጅ ይሆናል ይህ ሰው፣ ይህ ወንድም። ለኢን ቀሰመ ዐላ ላህ ለአበራ፣ በአላህ ላይ ምሎ የማያሳፍረው ሰው ሊሆን ይችላል። ሙስተጃብ የሆነ ዱዓ ያለው ሰው ይሆናል። ይህ ግን ቀልብ ይፈልጋል አለ ወንድሞቼ። እኔ ሁሌ ይህንን ለማሰብ ቀልቤ ጥሩ መሆን አለበት። አሁን የቁሳዊነት ዓለም ሆነና ሰው ራሱን በመሸጥ፣ ራሱን እንዲህ ነኝ በማለት፣ በመሸጥ ስላችሁ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ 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 የሚለው ነገር እኮ በዛ አይደል? ታላቅነት በዛ ተለካ። እኔ ማን ነኝ፣ ስሜ ማን ነው አላህ ዘንድ ብለን መጠየቅ እኮ አቆሙ። ይህ ሁሉ ከልባችን ጋር የተገናኘ ችግር ነው። ልባችን መጽዳት አለበት። ይህ ጽዳት ደግሞ የነፍስ ወከፍ የቤት ስራ ነው። ማንም የማንንም አያጸዳውም። እያንዳንዱ ሰው የራሱን ቀልብ ስራ ይፈልጋል። ያውም የማያቋርጥ ስራ። ወዕቡድ ረበከ ሐታ የእትየከ ልየቂን፣ እስከ ሞት ድረስ የሚቀጥል። አንዳንዶቹ ችግሮቻችን አላህ ያንሳልን፣ እስከ ሞት መጨረሻ ድረስ የምንታገላቸው ችግሮች አሉ። እያንዳንዱ ሰው ደግሞ ያ ሙሲባ፣ ያ ከቀልቡ ጋር የሚታገለው ነገር የተለያየ ይሆናል። ለአንዱ የገራለት ለአንዱ ይከብደዋል፣ ለዚህኛው የገራለት ደግሞ ለዚህ ይከብደዋል። ሁሉም የራሱ ፈተና አላህ ሰጥቶታል። ተባረከ ለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ። ይህንን ፈተናችንን ለማለፍ ሁሌም ከራስ ጋር ይህንን የቀልብ ጉዳይ ሁሌ መነጋገር ይፈልጋል። ሐቂቃ ትልልቆቹ ዑለማዎች፣ ያለፉ የጥንት ዑለማዎች አብዛኛውን ጊዜያቸውን እዚህ ላይ ነው ያሳለፉት፣ የቀልብ ዙሪያ ላይ። አሁን በጣም ተዘንግቷል። ያኔ ደግሞ ትልቅ issue ነበር፣ በጣም ትልቅ። ኢማም ገዛሊ ረሕመቱላሂ ዐለይህ በ18 ዓመታቸው ነው ዲን ማስተማር የጀመሩት። ተድሪስ የጀመሩበት እድሜ 18 ዓመት ነው። ታዲያ የራሳቸው መድረሳ አባታቸው ነበርና እዛ ሲያቀሩ በአንድ ስማቸው ገነነ፣ ትልቅ ደረጃ ደረሱ። የምዕራቡን በወቅቱ የነበረ ፍልስፍና በሙሉ አፈርድሜ ያገቡ። ገዛሊ የፍልስፍና ቁንጮ ላይ እንደደረሱ ምዕራባውያንም ይናገራሉ። በራሳቸው ቋንቋ የእስልምናን ትክክለኝነት አስረዱ። በኋላ ሰው ሁሉ በጣም ሲያደንቃቸው ጊዜ በቀን እንዳይጠፉ በሰው ተከበው ነው የሚውሉት። ሰው በተኛበት በሌሊት ጠፉ። ኢማም ገዛሊ ጠፉ፣ ራስን ፍለጋ። ሰው ሁሉ እንዲህ እንዲህ የከመረኝ፣ እንዲህ ያደነቀኝ፣ እኔ የት ነኝ አሉ። ጠፋሁ። አሁን ከራስ ጋር እርቅ ያስፈልጋል። ጠፉ። በቃ ምነና በሉት፣ በቃ እንትን ጫካ ገቡ። እዛ ተደብቀው መጥተው ደግሞ እንደዚህ መዳሪስ እንትን ላይ ዋዕዝ ምናምን ቦታዎች ላይ ራሳቸውን ሰትረው ያደምጣሉ ይላሉ። ቃለ አልኢማሙ አልገዛሊ የሚለው የሚያስተምረው ሰው የእሳቸውን ስም ሲያነሳ እንደው በቃ እንዲህ ይነፋል አሉ። አይ ገዛሊ የት እንዳለ የት ታውቃለህ ይላሉ እሳቸው እዛ ቁጭ ብለው። እንዲህ አርገው አሽተው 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 ኢሕያ ዑሉሙዲንን ይዘው ወጡ። የሰውን ነፍስ የሚያጠፋው ምንድን ነው? የሚያለማውስ ምንድን ነው? ምኑ ላይ ነው? እንደው ይሄ አሁን በዘመናችን የስነ ልቦና ሳይንስ የሚባለውን ማለት ነው። በጣም በሚገርም ሁኔታ ይዘው ወጡ። ሐታ ቃለ ባዕድ አልዑለማ እስልምና ውስጥ ያሉ ኪታቦች በሙሉ ቢጠፉ እና ኢሕያ ዑሉሙዲን ብቻ ቢኖር እንደገና ዲኑን ኢሕያ ያደርገዋል እስከ መባል ደረሰ። እዛ ደረጃ ደረሰ። ከምን ጋር ነው ይሄ? ውስጣቸውን አሽቶ አሽቶ ያመጡት ነገር ነው ማለት ነው። ብዙ ትምህርቶቻችን ሙሐደራዎቻችን ከፊቅህ እና ከሐላል ሐራም ጋር ብቻ ተዛመደ። ቀልብ ጉዳይ ላይ በጣም ዘነጋን። ቀልብ ጉዳይ ዘነጋን። ይህም ፕሮግራም ሳስብ ወላሂ እናንተን በማስታወስ ውስጥ ራሴን ማስታወስ ፈልጌ ነው። ለምን ርቀናላ። ስንወጣ የምንሰማው ስንገባ የምናየው ሁሉም ነገር ዱንያ ጋር ብቻ የተገናኘ ነው። ስለዚህ ሀማችን፣ ጭንቀታችን፣ ሐሳባችን ምን ሆነ? ዱንያ ብቻና ብቻ ሆነ። አማና ጠፋ። ዱንያ ብቻ ሲሆን ሐሳብ አማናን ሲጥስ አንድ ሰው እችን ታክል አይሰማውም። ሰው አማናን ጥሶ ምንም ነገር ካልተሰማው አማናውን ከመጣስ በላይ ነው። ይሄ የቀልብ መሞት ምልክት ነዋ። ወይኔ እንዲህ ለምን አደረግኩ ብሎ ካልቆጨው አንድ ሰው ወከይፈ የኩኑ ሓሉና አዩሃ ልእኽዋ። አላህ እኮ ምሎባታል የምትቆጭን ነፍስ፣ ነፍሰን ለዋማ ራስን የምትወቅስን ነፍስ አላህ እኮ አድንቋታል እኮ ምሎባታል። ራስን መውቀስ እኮ ትልቅ ነገር ነው። ስህተት ይሰራል አንድ ሰው። ሰዎች አይደለም ነቢዩ ስ ሰለም እንዳሉ እናንተ እኮ ወንጀል የማትሰሩ ቢሆን ኑሮ ለዘሀበ ቢኩም እናንተን ያስወግድና አላህ ወለአታ ቢቀውሚን ዩዝኒቡነ ፈየስተግፊሩነ ፈየግፊሩ ላሁ ለሁም አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። እነሱን አስወግዶ ወንጀል ሰርተው የአላህን ምህረት የሚለምኑ ባሮችን አላህ ያመጣል። ወንጀል መስራት የሰው ልጅ ባህሪ ነው። ግን comfortably ተመቻችቶ እንደውም እሰይ እንኳን አደረግኩት የሚል አይነት ስሜት ውስጥ ከሆነ ግን ያ ቀልብ ሞቷል ማለት ነው። የሞተ ቀልብ ምልክት ነው። በወንጀል ተዓሉም ካላደረገ አንድ ሰውነታችን በድን ከሆነ በ leprosy ወይም በሌላ አይነት የቆዳ እና ተመሳሳይ በሽታ የታመመ ሰው ቢቆነጥጡት አይሰማም፣ ቢወጉት አይሰማም። ይህ በድን ይሆናል። ቀልብ ወንጀል ሲገባበት ካላመመው በድን ሆኗል ማለት ነው። በጣም አደገኛ ነገር ነው። ከወንጀሉ በላይ ነው። ያዩ አለኽዋ ተግባብተናል አለ። እዚህ ሁሌም ቀልባችንን ነፍሳችንን ወደ አላህ ሊመልስልን የሚችል አየር ውስጥ መሆን ያስፈልጋል። መተዋወስ ያስፈልጋል። ይህ ፕሮግራም ዋነኛ ዓላማው ይህ ነው የሚሆነው ማለት ነው። ቅድም እንዳልኳችሁ ማሳችን ቀልባችን ከብልሽት ወጥቶ የተሻለ ቀልብ እንዲሆን፣ አላህን የሚወድ ቀልብ እንዲሆን፣ ነቢያችንን ዓለይሂ ሰላቱ ወሰላም የሚወድ ቀልብ እንዲሆን፣ አኼራን ሲያስታውስ የሚፈራ ቀልብ እንዲሆን፣ ሁሌም በሁለት ክንፍ የሚበር ሰው መሆን እንድንችል ጀናሕ አልኸውፍ ወጀናሕ አልረጃ የተስፋ ክንፍ ያስፈልገናል። የፍርሃት ክንፍ ያስፈልገናል። ሰውየው በፍርሃት ብቻ ከተዋጠ ቁኑት ውስጥ ይገባል፣ ተስፋ መቁረጥ ውስጥ ይገባል። ተስፋ ብቻ ከሆነ ደግሞ ወንጀልን ይዳፈራል። በዚህ መካከል ሙእሚን ሲሆን ባላንሱን ጠብቆ ይበራል። ቀልባችን እንደ አካላችን አድርገን ማሰብ እንችላለን። አካላችን መርዛማ ነገር ከወሰደ ምግብ ስንበላ የተመረዘ ምግብ በተለያየ ምክንያት መርዝ ተጨምሮበት ሊሆን ይችላል፣ ወይም ደግሞ ምግቡ በራሱ ተመርዞ ሊሆን ይችላል።
Food poisoning የሚባል አለ አይደል? የተመረዘ ምግብ ሲበላ አንድ ሰው አካሉ ይጎዳል አይደለም እንዴ? በጣም ሰውነቱ ይታመማል። የመጀመሪያው ስራ ሐኪም ቤት ሲኬድ ነው የሚደረገው፣ እንዲያስታውክ ይደረጋል። መርዝ ሰውነቱ ውስጥ ከገባ መጀመሪያ መርዙን ማስወጣት ላይ ነው ሐኪሞች የሚሰሩት። መርዝን ማስወጣት ብቻ ወይም መርዝ ወደ ሰውነታችን toxify የሚያደርግ የሚመርዝ ነገር ወደ ሰውነታችን እንዲገባ መከላከል ብቻውን ደግሞ በቂ አይደለም። ምን ይፈልጋል ሰውነታችን? ተመጣጣኝ ምግብ ይፈልጋል። አይደለም እንዴ? ከመርዝ ጠብቀ ነው ተመጣጣኝ ምግብ ካልሰጠነው ሰውነታችን ምን ይሆናል? ይደክማል። አይደለም እንዴ? ይዝላል። መጨረሻ ላይ ለሞትም ሊዳረግ ይችላል። ይሄ አካል የመጣው ከአፈር ስለሆነ ከአፈር የሆነ ነገር ነው ምግቡ። ከአፈር ነዋ፣ ከቱራብ አይደለም የተፈጠርነው። አባታችን አደም ከአፈር ነው አላህ የፈጠራቸው። እዚህ ከአፈር የሆነ ነገር ነው የምንመግበው። የፈለጋችሁትን አይነት ምግብ ቀያይሩ፣ ግን ከአፈር ነው ሁሉም። አይደለም እንዴ? ወነፈኽና ፊህ ሚን ሩሒና ደግሞ ከሰማይ የሆነ ደግሞ ሩህ የሚባል ነገር አለ። እሱ ደግሞ የሚፈልገው ከሰማይ የሆነ ምግብ ነው። ተግባባን? ከሰማይ የሆነ ምግብ ነው። ከመርዝ ሊጠበቅ ይገባዋል። ቀልባችን፣ ሩሓችን ከመርዝ ሊጠበቅ ይገባዋል። ተመጣጣኝ ምግብ ደግሞ ልንሰጠው ይገባል። ያ ተመጣጣኝ ምግብ ምንድን ነው የሚለውንም እናያለን። አምስት አይነት ምርጥ ምርጥ ምግቦች እናያለን ኢንሻአላሁ ተዓላ። ጠብቁ፣ ያው ትንሽ ቀናት በኋላ ማለት ነው። ዛሬ አናየው። መርዞቹንም እናያቸዋለን። ምን አይነት መርዞች ነው ያሉት? ቀልባችንም የመረዙ መርዞች ምንድን ናቸው? እነኛንም በደንብ ነቅሰን እናያቸዋለን ኢንሻአላህ። ወደ አራት አይነት መርዞች ደግሞ አሉ፣ ቀልብን ገብተው የሚመርዙ። እነዛንም በደንብ የምናይ ይሆናል በአላህ ፈቃድ። ይህ ሁሉ ስናደርግ ምናልባት መነጋገሩ አንድ ደረጃ ነው፣ አንድ መንገድ መጠናል። ከዛ ግን የዕለት ከዕለት ስራዎች ግን ያስፈልጉናል። በየዕለቱ የምንሰራቸው ነገሮች ይፈልጋል። የቀልብ ስራ በአንዴ ተሰርቶ የሚቆም አይደለም። በአንዴ የምንቀይረው አይደለም። እስኪ አንድ ጥያቄ ልጠይቃችሁ። 10,000 ሊትር የሚይዝ አንድ ታንከር አስቡልኝ። ይሄ 10,000 ሊትር ታንከር አንድ ቋጥኝ ላይ በአንዴ ቢደፋና ያ 10,000 ሊትር ታንከር በጠብታ መልክ አንድ ቦታ ላይ ለረጅም ጊዜ እስኪያልቅ ጠብ ጠብ ቢል የትኛው ነው ቋጥኙን تأثير የሚያደርገው፣ impact የሚፈጥርበት የትኛው ነው? ተጽዕኖ ፈጣሪው የትኛው ነው? ና ተው እንጂ ጠብታ ምን አላት? ትስማማላችሁ? ባንዴ ይሁን፣ ይኸው ባንዴ ብለዋል። ጠብታው ይሻላል impact ኡ ወይስ ባንዴ ብንደፋበት ነው? ተስማማ። አብዛኛው እስኪ ጠብታው የምትሉ እጃችሁን አሳይ። አረ ጓደኛ እንኳ ቢያንስ። ጀዛኩሙላህ ኸይረን። ጠብታዋ ነች የምትጎዳው። ጠብታዋ ነች የምትጎዳው። ቻይናዎቹ ከ torture ኦቻቸው ውስጥ እስር ቤት ውስጥ ከሚያሰቃዩባቸው መንገዶች ውስጥ አንዱ ውሃ ጠብታ ነው። እስረኛው አንድ ነገር ውስጥ ጭንቅላት ውስጥ fix የሚያደርጉበት ይኖራቸዋል።
እዛ ላይ አናቱ ላይ ጠብታ ጠብ ጠብ ትላለች በተወሰነ interval ነው። ሰውየው ያብዳል መጨረሻ ላይ። በጣም ከባድ ነው። በጣም ከባድ። በአንዴ ቢደፉበት ምንም አይሆንም ሰውየው። ኢብን ሐጀር አልዓስቀላኒ ረሕመቱላሂ ዓለይህ የቡኻሪ ሸርሕ ያደረጉ ትልቅ ዓሊም ናቸውና ኢብን ሐጀር ኢብን ሐጀር የተባሉበት ምክንያት ይባላል ዒልም ፍለጋ ሄዱና አልገባቸው አለ። ቢባል ቢባል ምንም በቃ እኔ አይገባኝም ማለት ነው ብለው ተስፋ ቆርጠው እየተመለሱ ባለበት አንድ ቦታ ውሃ ያለበት ቦታ ሲያርፉ ጉድጓድ ውሃ ላይ በገመድ ጉድጓድ ውሃ የሚያወጡ ሰዎች ያሉ ታውቃላችኋል። ገጠር ውሃ የሚወጣበት በገመድ ማለት ነው። እና የጉድጓድ ውሃው ጫፍ አለት አለው። አለቱ ሁሌ ገመድ የሚያልፍበት አለቱም ቦርቡሮት ያዩታል። ከዛ በጣም ገረማቸው። አጂብ፣ ይህ በጊዜ ብዛት ገመድ አለትን እንዴት ቦረቦረ? በጊዜ ብዛት ካልሆነ አይደል እንዴ? እኔም ጊዜ በወስድ ይገባኛል ማለት ነው። ተመለሷ። እንግዲህ ዓላማ በእስልምና ታሪክ 14 ሙጀለድ ነው የጻፉት ቡኻሪ ሸርሕ ብቻ ማለት ነው። أصح الكتاب بعد كتاب الله سبحانه وتعالى ከቁርአን ቀጥሎ ሰሒሕነቱን ማንም ከፊቱ የማይቆምበት የሆነውን ቡኻሪን ሸርሕ ያደረጉ ሰው ናቸው ኢማም ኢብን ሐጀር ረሒመሁላሁ ተዓላ። ምንድነው ሀሳብ የመሰላችሁ? ቀልባችን ላይ ትንንሽ ግን ሁሌ የምንሰራት ነገር መኖር ነው ለውጥ የሚያመጣው። እዚህ ፕሮግራም ላይ የምንነጋገራቸውን ነገሮች እስኪ ኢንሻአላህ የዛሬ ዓመት እሰራዋለሁ እንዳንል ሰማ ነው አይደለም። Day one ከነገ ጀምሮ ኢንሻአላህ ይህንን በዚህን ያክል level መጠን እሰራዋለሁ። ስለ ቁርአን ካወራን ኢንሻአላህ ከነገ ጀምሮ ቁርአን አንዳንድ ገጽ እቀራለሁ፣ አንድ ጁዝ እቀራለሁ ሊሆን ይችላል። የምንችለውን ያክል ግን በየቀኑ ልንሰራት እያሰብን መሆን አለበት። ይህ ፕሮግራም ዝም ብለን ሙሐደራ አድርገን የምንለያይበት አይደለም የሆነው። እያንዳንዳችን ለራሳችን የቤት ስራ እየወሰድ እየሰራን የምንታገልበት፣ እንደው ጊዜ ከተገኘ ኢንሻአላህ እንደው እርስ በርስም እኔም ጋር ይሁን እንደው ይቺ ነገር አስቸገረችኝ እንዴት ላርጋት፣ ይህ ነገር ከበደኝ እንዴት ላድርግ የምንባባልበት እንዲሆን እመኛለሁ ኢንሻአላህ ተዓላ። ግልጽ ነው አይደለም? እስኪ ተግባር እንጀምር አይደል? ሁሌ አወራን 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 አይደል? ሰማን ሰማን ሰማን። አሁን ደግሞ መኖር እንጀምራለን ኢንሻአላህ። የምንሰማውን ነገር በምንችለው አቅም ግን በቋሚነት ለመተግበር ያኔ ለውጡን እናየዋለን። የትኛውም ዓለም ላይ ከእስልምና ውጭ ባለው የሌለ አንድ ነገር እኛ ውስጥ አለ። አዩሃ ልእኽዋ፣ በረካ የሚባል ነገር። በረካን ምን ይሉታል? በረካ ማለት ትንሽን ነገር የሚያበዛ ብዙን ነገር ውጤት የሚያመጣ፣ ብዙን ነገር impact ይሰጠዋል፣ ተጽዕኖ ያመጣለታል። አላያችሁም? በትንሽ ነገር ደስተኛ ሆኖ የሚኖር ሰው፣ አላህ ሀብቱን ልቦና ውስጥ ያደረገለት ሰው በትንሽ ገቢ እንደሱ ደስተኛ የለም። ቤተሰቡ እንደሱ ደስተኛ የለም። ብዙ ገንዘብ ኖሮት still ጭንቀት ውስጥ ነው። አሁንም እንደሌለው ነው የሚሰማው። አለው ግን የለውም። በረካ የሚባል ነገር አለ። በረካ ያለው ያለን ላይ ደግሞ ሲጨመርበት ምን ያደርገዋል? አሻራ እንድናሳርፍ ያደርገናል። አለው። አዎ፣ ለምን አሻራው ይታያል። መስጂድ ላይ ይታያል አሻራው፣ መድረሳ ላይ ይታያል አሻራው፣ አይታሞች ላይ ይታያል አሻራው፣ እምባ ሲያብስ ይታያል አሻራው። በረካ ማለት ይሄ ነው። በረካ በምን ይገኛል? በእስቲቃማ ይገኛል።
በትንሽም ነገር ቢሆን ቀጥ ብለን ይዘን መሄድ፣ የምንሰማውን ነገር ወደ ህይወታችን ለማምጣት መጣር። ያን ስናደርግ ላ የዱሩኩም መን ضለ ኢዛ እህተደይቱም ነው የሚለው አላህ። ዓለይኩም አንፉሰኩም፣ እናንተ ነፍሳችሁን አደራ። እኛ እኮ ሁሌም እየጠቆምን ነው ችግር የሆነው። ይሄ በሙሉ እኮ ወደ እኛ ነው እያመለከተ ያለው። እንዲህ እኮ ነው የምንጠቁመው። ላ እኔ ምን እየሰራሁ ነው? ኡማው እንዲህ ሆነ፣ እሺ እኔ ምን አድርጌ ነው? እኔ ምን አበረከትኩ? አማና ጠፋ፣ እሺ እኔ ምን አድርጌ ያለው እዛ ላይ? ፍቺ በዛ፣ ምን አደረግኩ? ምንድን ነው እየሰራሁ ያለሁት እኔ? ወደኛ እናምጣው እስኪ። ትንሽም ትሁን ያቺ ነገር ግን የምናበረክትበት መስክ የምናበረክተው ነገር ትንሽ ሊሆን ይችላል። ትንሽና ትልቅን ግን አላህ ነው የሚለየው። ከሚነል አዕማል ስንት ስራዎች አሉ ትንሽ ሆነው ሲታዩ ትንሽ ሆነው አላህ ዘንድ ግን ትልቅ የሆኑ፣ ሲታዩ ትልልቅ ስራዎች ሆነው አላህ ዘንድ የኮሰሱ ስንት ስራዎች አሉ። አላህ ይጠብቀን። ኢማም ዑመር ብን ዓብድልዓዚዝ ረሒመሁላህ በ2 ዓመት ከተወሰኑ ወራት ውስጥ ይህንን ሁሉ ለውጥ ማህበረሰቡ ዘንድ ሊያመጡ እንዴት ቻሉ? እስልምና በጣም እየወጣ የነበረውን ስርዓት ሀገሩን ቀይረው ወደ ሁለፋኡ ራሺዲን፣ ወደነ አቡበክር፣ ወደነ ዑመር፣ ወደነ ዑስማን፣ ወደነ ዓሊይ ዘመን የመለሱ ጀግና ናቸው። ዑመር ብን ዓብድልዓዚዝ ምን ነበሩ እሳቸው? እንዴት እንደዚህ ሊያመጡ ቻሉ ተብለው ሲጠየቁ ምን አሉ? ምንም ነገር ሰርቼ አላቅም። ማ ዓሚልቱ ዓመለን ኢላ ወአሕደርቱ ፊህ ንያ። ምንም ነገር ሰርቼ አላቅም፣ በምሰራት ስራ ንያ በደንብ የጨመርኩባት ቢሆን እንጂ አላህ እንዲህ ሊያደርገው ብዬ ነው የማስበው። እዚያችን ነገር ትንሽ ነች፣ ግን ውጤቷ ተግባብተናል። ትንሽ ትልቅ የሚለውን እንቶ እሱ አላህ ጋር ነው ያለው። በጣም የሚገርመው ነገር ዱንያ ውስጥ አንድ ሰው ስራ ሰርቶ ውጤታማ ካልሆነ አይመነዳም። አይደለም? ዱንያ ውስጥ አንድ ስራ ኮንትራት ወሰዳችሁ፣ ይህን ህንፃ ለመገንባት፣ መሐንዲስ ስለሆነ ነው እንዳትሉ፣ ለመገንባት ኮንትራት ተወሰዳል። ክፍያ የሚፈጸመው በሰራነው ልክ ነው። ስናጠናቅቅ ነው ክፍያችን የሚጠናቀቀው አይደል? ውጤት ከሌለ እንደውም ተጠያቂነት አለው አይደል? አላህ ዘንድ ያ አይደለም። አላህ በውጤት አይመነዳም። በምን ነው የሚመነዳን? በ process ነው የሚመነዳን፣ በስራ ነው የሚመነዳን። ውጤት የሱ ነው። ደስ አይልም? በጣም እኮ የሚያስደስት ነገር ነው። ካሰብነው ደረጃ ባንደርስ ግድ የለም፣ እሱ የአላህ ነው። ግን እዚህ ጋር ለፍታችኋል ወይ ጥራችኋል ወይ ነው የሚለን አላህ። ያን እስካደረግን ድረስ ውጤቱን ለአላህ ትተን መንገዱን ተከትለን እስከለፋን ድረስ አላህ ስብሓነሁ ወተዓላ ምንዳችንን የተሟላ አድርጎ ይከፍለናል። ሪያድ ሳሊሒን ላይ አንድ ሐዲስ ሁላችሁም ታስታውሳላችሁ አይደል? ከእናንተ ውስጥ አሉ በመካከላችሁ የሌሉ ግን ምንም አይነት ሸለቆን አታልፉም፣ ተራራም አትወጡም፣ ገደልም አትገቡም፣ ምንም አይነት ነገር ኢላ ሻረኩኩም ፊል አጅር፣ ከእናንተ ጋር በአጅር የተስተካከሏችሁ ቢሆን እንጂ። እነማን ናቸው እነዚህ ሰዎች? ቤታቸው ቁጭ ብለው ነው አጅር የሚያገኙት። ዑዝር ነው የከለከላቸው፣ ንያቸው አለ። በቃ እንደው አሁን አብረን ብሆን ይላሉ። አልቻሉም፣ አልሰሩትም። ያን ስራ ባልሰሩት ይመነዳሉ። ሱብሓነላህ። እዚህ አንድ ሰው እኮ ሙሉ ሐያቱን ዒባዳ ማድረግ ይችላል።
ሙሉ ሐያቱን ንያውን አስተካክሎ ስራ ሲሰራ ሐላል የሆነች ስራ፣ ሐላል ገንዘብ አግኝቼ በሐላል መንገድ ላይ ላወጣት፣ ይህች ናት ንያው። በለፋ ቁጥር፣ መርካቶ ገብቶ በተጋፋ ቁጥር አጅር ያገኛል። ንያው ምንድነው? ነገሮች ካሉ፣ የምንለፋባቸው ነገሮች ካሉ እነኛ ስራዎች ቀልባችን ላይ ተጽዕኖ እየፈጠሩ ቀልባችን እያጸዱ ወደ ትልቅ ደረጃ ያደርሱናል። በረካ የሚባለውን ነገር እናየዋለን። በረካ በራስ ሐያት፣ በልጆች ሐያት፣ በቤተሰብ ሐያት፣ በዘመድ አዝማድ ሐያት፣ በጎረቤት፣ በሀገር። ወለው አነ አህለ ልቁራ አመኑ ወተቀው ለፈተሕና ዐለይሂም በረካትን ሚነ ሰማእ። የሀገሪቱ ሰዎች አላህን ቢፈሩ ቢያምኑና ወደ አላህ ቢጠጉ እኮ በረካን ከፍትላቸው ነበር ነው የሚለው አላህ። ይንቧቧል ኸይሩ ማለት ነው። እስኪ ወንድሞቼ ልጠይቃችሁ፣ ዓለም ያላት ሀብት አንሶን ነው እንደምንገዳደለው? በረካ እኮ ነው የተነሳው። እርስ በርስ እንዲህ የምንሆነው በሀገር አቀፍም ደረጃ በዓለም አቀፍም ደረጃ ያሉ ጥንቅጦቻችን ከአላህ ከመራቅ የመጡ ችግሮች ናቸው። አላህ ጋር ስንቀርብ አላህ ስብሓነሁ ወተዓላ ያስቀመጠልንን መርህ እንከተላለን። ከዛ ውጭ ዝንፍ አንልም። ያኔ ሐያታችን ይስተካከላል። ልክ የተፈጥሮ ህግ ተብሎ በፊዚክስ እንደምንማረው Newton's law፣ የነ አንስታይን ህጎች ተብለው እንደሚባሉት ሁሉ ማህበራዊ ህይወታችንም ላይ የግል ህይወታችንም ውስጥ ህጎች አሉ። እነኛን ህጎች ስንጠብቅ እናድጋለን፣ እንለወጣለን። Gravitational law የሚባለው ይችን ነገር ብጥላት ወደ የት ነው የምትወድቀው? ወደዚያ። አበበ ቢጥላት ወደዚህ ይወድቃል አይደል? ህጉ ለሁሉም ነው አይደል? አይቀየር፣ ህግ አይቀየርም። ولن تجد لسنة الله تبديلا ولن تجد لسنة الله تحويلا። ያንን የአላህን ህግ ጠብቀን መሄድ ስንችል ህይወታችን በሙሉ ይባረካል፣ በረካ እናገኛለን። ሰዓት እየደረሰ ይመስለኛል። ላጠቃልል ኢንሻአላህ። ናም አለ። እሺ። ንያ ትልቅ ቦታ አለው ብያለሁ። መጀመሪያ ስነሳ የብዙ ችግሮቻችን ምንጭ ከአላህ ጋር ያለን ግንኙነት፣ ቀልባችንን neglect ማድረጋችን፣ መተዋችን፣ ቀልባችን እንደዛ ገበሬው እንደተወው ማሳ በተለያየ አይነት አረም መሞላቱ፣ አረሙን ብቻ አይደለም፣ የተለያዩ አይነት ነፍሳት እና አውሬዎች መራቢያ ሆኖ ያለ መሆኑ፣ ያን ለማድረግ ደግሞ መጀመሪያ ማሳውን ማጽዳት ያስፈልጋል። በሽታዎቻችን ለይተን ማወቅ ያስፈልጋል። እነኛም በሽታዎች አክመን አስወግደን ደግሞ የተሻለ ምግብ ሊያሳድገው ሊያፋፋው የሚችል ምግብ ደግሞ ያስፈልጋል። ተዝኪያ ማለት ምን ማለት ነው አልኳችሁ? ተጥሂር እና ሁለተኛ ዚያዳ ነው ብለናል። ተጥሂር የምናደርገው ነገር አለን፣ ቀልባችን የምናጸዳው ነገር አለን። እዛ ደግሞ የምንጨምርበት ነገር አለ። የሚያፋፋው ነገር ደግሞ እንጨምርለታለን። በዛ መልኩ የተሟላ ስብዕና ሊኖረን ይችላል። ይህንን አለማድረግ በነገራችን ላይ አንድ ሰው ኸምር ሲጠጣ ከተፈጥሮው ጋር ስለሚጋጭ እኮ ነው የሚሰክር አይደል? ሰውነታችን አያውቀውም ያንን ነገርና ያዛባል፣ የሆነ ነገር ይንገዳገዳል ሰውየው። ምክንያቱም የሆነ ነገር ሂዶ ያዛባበታል። ገብቷችኋል? ዓቅሉ ይበረዛል። ኸምር ማለት الذي يخمر العقل፣ ዓቅሉ ይሸፈናል፣ ከ normal እሳቤው ይወጣል።
አይደል እንዴ? ከአላህ ህግ ጋር ስንጋጭ ህይወታችንም እንደዚሁ ስካር ነው የሚሆነው። ልክ አልኮል ሲጠጣ አንድ ሰው እንደሚሰክረው ከአላህ ትዕዛዝ ጋር በተጋጨን ቁጥር ደስታ ከኛ እየራቀ፣ ደስታን እያገኘነው የመሰለን እየራቀን፣ የደረስንበት የያዝነው የመሰለን እየሸሸን የስቃይ ኑሮ ነው የሚኖረው አንድ ሰው። እውነተኛ ደስታ ማለት በአላህ ትዕዛዝ ስር በመዋል ውስጥ ነው ያለው። አላህን በማስታወስ ውስጥ ነው ያለው። እዚህ ነው እኮ ኢማም ኢብኑ ተይሚያ ረሕመቱላህ ዐለይህ አንድ ንግግር አላቸው፣ በጣም ይገርመኛል። إن في الدنيا لجنة፣ ዱንያ ውስጥ እኮ ጀነት አለ አሉ። لا يدخل جنة الآخرة من لا يدخلها፣ እችኛዋን የዱንያዋን ጀነት ያልገባ ሰው እኮ የዛ የአኼራውን ጀነት አያገኘውም አሉ። ምንድን ነው ይሄ የዱንያው ጀነት ተብሎ ሲጠየቁ አላህን በማስታወስ የሚገኝ ደስታ አለ አሉ። ጀነት እሱ ጀነት ነው። ቅድም ያልኳችሁ ሙሉኮች በሙሉ ይታገሉን ነበር መቀማት ቢችሉ ኑሮ እኛ ያለንበትን ደስታ የተባለው ማለት ነው። እንዲህ አይነት ሰው በምንም አይነት ሓል ውስጥ ቢኖር ሁሌ ደስታ ውስጥ ነው ያለው። እዚህ ነው እኮ አንድ ዓሊም ምን አሉ? ማዛ የፍዓሉ ቢአዕዳኢ፣ ጠላቶቼ ምንድን ነው እየሰሩ ያሉት አሉ። إن سجنوني فسجني خلوة፣ ቢያስሩኝ እስር ቤቴ ኸልዋ ሆኖ ያገለግለኛል። አላህን እዘክርበታለሁ፣ አላህን አስታውስበታለሁ። وإن نفوني፣ ከሀገር ቢያባሩኝ ደግሞ فنفي سياحة أدعو إلى الله፣ እንደ ቱሪስት ሆኜ ወደ አላህ ጥሪ አደርጋለሁ። وإن قتلوني فقتلي شهادة፣ ቢገሉኝ ደግሞ ሸሂድ እሆናለሁ። ከዚህ ውጭ አለ እንዴ? خلاص እያንዳንዱ ሐያቱ አንድ ሰው ለአላህ ሲሰጥ እንደዚህ ነው የሚሆነው ማለት። አላህ የዛ አይነት ሰው አላህ ያደርገን። ኢንሻአላህ በቋሚነት እኔም እገኛለሁ በአላህ ፈቃድ፣ እናንተም በቋሚነት እንድትሳተፉ ሌሎችም ወንድሞችና እህቶች እንደዚሁ እንዲሳተፉ ጥሪ እንድታደርጉ አደራ እላለሁ። በ social media ም ፕሮግራሙ ይተላለፋል፣ በቴሌቪዥንም ኢንሻአላህ ይተላለፋል። ሁላችንም እስኪ ወደ አንድ አላህን ወደ ማስታወስ እንምጣና ችግሮቻችንን ወደ መቅረፍ ወደ ራሳችን ላይ በሰራን ቁጥር إن الله لا يغير ما بقوم حتى يغيروا ما بأنفسهم፣ ነፍሳቸው ላይ ለውጥ እስካላመጡ ድረስ አንድ ሰው አላህ ያሉበትን ሁኔታ አይቀይርም ነው የሚለው። ያለንበትን ሁኔታ አንፈለግነውም፣ ጥሩ አይደለም ሙስሊሙ ኡማ ያለንበት። ይህንን የማንፈልገውን ሁኔታ ለመቀየር እኛ መጀመሪያ መቀየር አለብን። አላህ የሚወደው አይነት ግለሰብ መሆን መቻል አለብን። አላህ የሚወደው አይነት ግለሰብ ስንሆን አላህ የሚወደው አይነት ቤተሰብ መፍጠር እንችላለን። ያ ነው ማህበረሰብ ሆኖ አላህ የሚወደው አይነት አየር መፍጠር የምንችለው ማለት ነው። أقول قولي هذا وأستغفر الله لي ولكم وجعلني وإياكم من الذين يستمعون القول فيتبعون أحسنه. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت الجواد الكريم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم. اللهم آتي نفوسنا هداها وتقواها وزكها وأنت خير من زكاها وزكها وأنت خير من زكاها وزكها وأنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم يا حي يا قيوم برحمتك نستغيث أصلح لنا شؤوننا كلها ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد وعلى آله وصحبه وسلم.